ጤና ይስጥልን። በዛሬ ቪዲዮ ሶስት በ comment የተጠየቁ ጥያቄዎችን ይዤላችሁ መጥቻለሁ ከነ መልሶቻቸው። ሰላም፣ እንዴት ናችሁ? ዶክተር ፋሲል ነኝ፣ የህፃን ስፔሻሊስት ሐኪም። በዛሬ ቪዲዮ የእናንተ comment ኦችን የምንመልሰው፣ ያው ብዙ comment ኦች አሉ፣ ብዙ ጥያቄዎች አሉ። ከዛ ውስጥ እየመረጥን ብዙ ሰው ያስተምራል ያለው ብዙ like ያገኘውን እየመረጥን እናቀርባለን። የመጀመሪያው ጥያቄ ምን ያህል መሰላችሁ? የላም ወተት፣ የላስቲክ ወተት፣ የታሸገ ወተት መቼ ነው መጀመር ያለብን? እርጎ መጀመር ያለብን መቼ ነው ይላል። ሁለተኛው ጥያቄ ደግሞ ልጄ በተከታታይ ቶንሲል ያስቸግራታል፣ መፍትሄው ምንድን ነው ይላል። ሶስተኛው ጥያቄ ደግሞ ልጄ 9 ወሩ ነው፣ 15 ኪሎ ነው፣ የሚወስደው flavored yogurt ብቻ ነው፣ ይህ ነገር ችግር የሆነው ኪሎ 15 ደርሷል ብሎ ጠይቀዋል። ስለዚህ እነዚህ ጥያቄዎችን ከነመልሶቻቸው ይዤላችሁ መጥቻለሁ። እስከ መጨረሻው ተመልከቱት። ይህ መረጃ ከወደዳችሁ like አድርጉ። እንዲሁም ደግሞ ጥያቄ ካላችሁ comment አስፍሩልን። የእናንተ ጥያቄ ብዙ like ካገኘ ለብቻው እንደዚህ ቪዲዮ እንሰራለታለን ማለት ነው። የመጀመሪያው ጥያቄ ለልጄ የላም ወተት መቼ ልጀምርላት የሚለው ነገር ነው። እንግዲህ የላም ወተት ከዚህ በፊት ብዙ ጊዜ ማብራሪያ ሰጥተናል። አሁንም ስለሚጠየቅ አዳዲስ ወላጆችም አዳዲስ subscriber ኦችም አዳዲስ ቤተሰቦች ስላላችሁ ለእናንተ ስንል እንደ አዲስ እንሰራዋለን። የላም ወተት best የሚመከረው ከ2 ዓመት በኋላ ነው። ከ1 ዓመት በታች በፍጹም አይመከርም። ከ1 ዓመት እስከ 2 ዓመት ብዙ ችግር የለውም፣ መስጠት ይቻላል። ሆኖም በጥንቃቄ መሆን አለበት። ስለዚህ የላም ወተት ከ1 ዓመት በታች የማይመከርበት ዋና reason ልንገራችሁ። እሱ ምንድን ነው? የደም ማነስና ድርቀት ስለሚያስከስት ነው፣ ለሌላ አይደለም። አዎ አውቃለሁ፣ በጣም ብዙ ሰዎች በጣም ብዙ ህጻናት ያደጉት በላም ወተት ነው። ሆኖም ግን ጉዳቱን ደግሞ ማወቅ አለባችሁ። በተለይ ደግሞ እድሜያቸው ከ1 ዓመት በታች ከሆነ ምን ያስከስታል መሰላችሁ? ፕሮቲኑ ለአንጀታቸው ስለሚከብድ ያ ፕሮቲን አንጀታቸው ሲገባ ያስቆጣል አንጀትን። አንጀት ሲቆጣ ደግሞ ቀይ ደም ሴሎች በደም መልክ ይወጣሉ። ሲወጡ iron እየቀነሰ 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 ይመጣና የደም ማነስ ያስከስታል። ከዛ በተጨማሪ ደግሞ ድርቀት ሊያስከስት ይችላል። ይህ ግን እንደየህፃናቱ ይወሰናል። አንዳንዱ ተጠቅሞትም ደግሞ ሰላም የሚሆንም አለ። ሆኖም ግን በአጭሩ ከ1 ዓመት በታች አንመክርም። የላስቲክ ወተት የሚባለውስ በተለይ ይሄ የታሸገው በየሱቁ የሚገኝ የላስቲክ ወተት ምንድን ነው ልዩነቱ? እሱም የላም ወተት ነው። ያው ነው፣ ተመሳሳይ ነው። ልዩነቱ ምን መሰላችሁ? Pasteurized ሆኖ በላስቲክ ውስጥ ስለታሸገ ብቻ። Pasteurized ሲሆን ለባክቴሪያ፣ ለቫይረስ እና ለሌሎች ጀርሞች ተጋላጭ አይሆንም፣ ንጹህ ይሆናል፣ ጥሩ ነው። ሆኖም ግን ይህንን ከ2 ዓመት በታች እንድትሰጡ አልመክራችሁም። ለምን መሰላችሁ? ውስጡ ያለው ፕሮቲንና fat በደንብ skimmed ነው ወይም የወጣለት ነው፣ የተቀነሰ ነው። ክሬም የለውም፣ full cream አይደለም ማለት ነው። ስለዚህ ከ2 ዓመት በታች ላሉ ህጻናት skimmed የሆነ ወተት አይመከርም። Skimmed ያልሆኑ full cream ወተቶች ግን ይመከራሉ እና እነሱን ብትጠቀሙ መክራችኋለሁ። እርጎስ ታዲያ መቼ ነው መጠቀም ያለብን? እርጎ መጠቀም ያለብን ከ6 ወር ጀምሮ ነው። አዎ ከ6 ወር ጀምሮ። ብዙ ሰዎች አረ ይከብዳቸዋል አንጀታቸው ይላሉ አይደለ? ግን እንደየህፃናቱ ይወሰናል። ለአንዱ የተመቸው ለአንዱ ላይመቸው ይችላል። እንቁላል ለምሳሌ አንዳንዱ 5 ወርም 6 ወርም ጀምሮ ምንም የሚስማማው አለ። እንደየህፃናቱ ይወሰናል። ስለዚህ መጨናነቅ የለባችሁም። እርጎ በትንሹ ከ6 ወር ጀምራችሁ flavored ያልሆነው ቢሆን ይመከራል። Flavored ያልሆነ የታሸገ ትጀምሩና ከዛ በኋላ አይነቱን እያያችሁ ከፍ ዝቅ ማድረግ ትችላላችሁ መጠኑን። ይህንን መጠቀም ትችላላችሁ። ግዴታ 1 ዓመት እስከሚሞላቸው ወይም 2 ዓመት እስከሚሞላቸው ጠብቁ አንልም። ለምን መሰላችሁ? ምንም እንኳን የላም ወተት ቢሆንም እርጎ የሚሰራው ውስጡ ያለው lactic acid ፕሮቲኑን ቀለል ያደርግለታል። Yogurt ደግሞ ውስጡ probiotic የሚባሉ ጠቃሚ ባክቴሪያዎች አሉ። ጠቃሚ የሆነ አሲድ አለው። ያ ባክቴሪያ ደግሞ ወደ አንጀታችን ገብቶ የህፃናትን የአንጀት ክፍል ያረጋጋል። ስለዚህ yogurt ከ6 ወር ጀምሮ አስለምዱ። ሁለተኛው ጥያቄ ደግሞ ልጄን በተከታታይ ቶንሲል ያስቸግራታል፣ በተደጋጋሚ ቶንሲል ይነሳባታል፣ መፍትሄው ምንድን ነው የሚል ነበረ። እንግዲህ የቶንሲል ህመም የሚደጋገምበት በጣም ብዙ ምክንያቶች አሉ። አንደኛውና ዋነኛው የቶንሲል እብጠቶች ካሉ፣ በተለይ የጉሮሮ ቶንሲል እና የአፍንጫ ቶንሲል ካለ ውስጡ ባክቴሪያ ሊይዝ ይችላል። Biofilm የሚባል ነገር አለ። ባክቴሪያዎቹ ራሳቸውን ይሸፍኑና crypt በምንላቸው ቦታዎች በመደበቅ ራሳቸውን ደብቀው ተከታታይ ሄድ መጣ የሚል ባክቴሪያ ኢንፌክሽን ሊያስከስቱ ይችላሉ። ስለዚህ የቶንሲል እብጠት ካለ፣ አላግባብ ያደገ ወይም hypertrophy ያደረገ ቶንሲል ካለ በአካል መጣችሁ የህፃናት ሕክምና ጋር ወይም የአንገት በላይ ሐኪም ጋር ቀርባችሁ ማሳየት ተገቢ ነው። ይታዩና ለምሳሌ በጣም huge ከሆነ፣ ትልልቅ ከሆነ እሱ በራሱ በ surgery መወገድ አለበት። በ surgery ካልተወገደ ድግግሞሹ ላይተው ይችላል። ሁለተኛው መንስኤ ደግሞ ምናልባት የልጁ የበሽታ መከላከል አቅም ቀንሶ ሊሆን ይችላል። ለምሳሌ በአመጋገብ ሊሆን ይችላል፣ ወይም በተፈጥሮ የበሽታ መከላከል አቅሟ ቀንሶ ሊሆን ይችላል። በቂ ምግብ ባለመውሰድ ሊሆን ይችላል። ቫይታሚን ዲ ቀንሶም ሊሆን ይችላል። ስለዚህ ቫይታሚን ዲ መጠናቸው የወረደ ህጻናት ብዙ ጊዜ ለተከታታይ ጉንፋንና ለቶንሲል ኢንፌክሽን ተጋላጭ ሊሆኑ ይችላሉ። ለምን መሰላችሁ? ቫይታሚን ዲ በራሱ የበሽታ መከላከል አቅማችን ከፍ የሚያደርግ ነው። ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ዲ፣ ኢ እነዚህ የመሳሰሉት የበሽታ መከላከል አቅም boost የሚያደርጉ ናቸው። እነዚህ ነገሮች ከደከሙ ሰውነት ውስጥ የበሽታ መከላከል አቅማችን ስለሚወርድ ቶንሲልን በተከታታይ ሊከሰት ይችላል።
ስለዚህ አንድ ልጅ ተከታታይ ቶንሲል ካመመው ግዴታ ሐኪም ጋር ቀርቦ ማሳየት ማሳከም ተገቢ ነው የሚሆነው። በዚህ ችግር ውስጥ ያላችሁ ሰዎች ካላችሁ ከታች ባስቀመጥነው ስልክ ደውላችሁ ቀጠሮ አስይዛችሁ መታየት ትችላላችሁ። ሕክምና አለው። በነገራችን ላይ ብሩኪድስ ዩቲዩብ ቻናላችን 100,000 subscribe ደርሷል። ያው በእናንተ በወላጆች እርዳታና በጣም እናመሰግናለን። አሁንም ቤተሰብ እንድትሆኑ አዳዲስ ሰዎች ወደዚህ ዩቲዩብ invite በማድረግ እንዲያዩት በመጋበዝ like እያደረጋችሁ ጥያቄዎቻችሁንም comment ላይ ያሰፈራችሁ ቤተሰብ ሁኑ። ሶስተኛ ጥያቄ ደግሞ ልጄ 9 ወር ደርሳለች፣ ኪሎ 15 ነው። የምትወስደው ደግሞ ሴሪፋም እና flavored የሆነ yogurt ብቻ ነው ወይም እርጎ ብቻ ነው። ችግር ይኖረው ይሆን የሚል ጥያቄ ነበር። አዎ ችግር ይኖረዋል። በተለይ ደግሞ እድሜያቸው 9 ወር አሁን ደርሶ 15 ኪሎ ማለት almost ይቺ ልጅ የያዘችው የ3 ዓመት ልጅ ኪሎ ነው እና overweight ነች ወይም WHO በዓለም የጤና ድርጅት ስታንዳርድ መሰረት ከላይ በምስሉ ላይ እንደምትመለከቱት overweight ነች ወይም ከሚጠበቀው በላይ ሄዳለች ማለት ነው። ስለዚህ መፍትሄው ምንድን ነው? የእናት ጡት ወተት ከሆነ ብዙ አስጊ ላይሆን ይችላል። ሆኖም ግን የ obesity syndrome ኦች በሕክምና check መደረግ አለበት። ይሄ polygenic obesity የሚባል አለ፣ በተፈጥሮ በቤተሰብ የሚመጣ አይነት አለ። Monogenic obesity የሚባል አለ፣ የአንድ ጂን መቀየር በሱም ሊከሰት ይችላል። ወይም ደግሞ የጣሳ ወተት እያበዛናባቸውም ሊሆን ይችላል። በነገራችን ላይ አንዳንድ ህጻናት እስከ 2 ሊትር በቀን ወተት የሚወስዱ ህጻናት አጋጥሞኝ ያውቃል። 2 ሊትር ሙሉ ለአንድ ልጅ ይሰጧቸዋል። ይህ ትክክል አይደለም። ህጻናት ከ1 ዓመት በታች ከሆነ ከ500 ወይም ከ600 ሲሲ በላይ ወተት መውሰድ የለባቸውም። ከ1 ዓመት በላይ ከሆነ ደግሞ ወተቱን እየቀነስን እየቀነስን ምግብ እየጨመርን ነው መሄድ ያለብን እንጂ ወተት አብዝተን መስጠት የለብንም። የእናት ጡት ወተት ከሆነ ብዙ ላያሳስበን ይችላል፣ ግን ክትትል ያስፈልገዋል ማለት ነው። ስለዚህ ሴሪፋም፣ ሴሪላክ የታሸጉ ነገሮችን እነሱ መቀነስ፣ የአካል ብቃት እንቅስቃሴ እንዲያደርጉ ማንቀሳቀስ ተገቢ ነው የሚሆነው። ስለዚህ አዎ ችግር አለው፣ ሐኪም ጋር ቀርቦ መማከሩ ጥሩ ነው። ህጻናት ኪሏቸው በጣም over ም እንዲወጣ አንፈልግም፣ በጣም under እንዲሆንም አንፈልግም። So ይህንን ለመከታተል ምንድነው የምታደርጉት? ቋሚ የሆነ የህፃናት የእድገት ክትትል ያስፈልጋል። ለዛሬ ይዤላችሁ የመጣው ሶስት ጥያቄዎች እነዚህ ናቸው ከነመልሶቻቸው። መረጃውን ከወደዳችሁት like አድርጉ። ጥያቄ ካላችሁ comment ላይ አስፍሩልን። የእናንተን ጥያቄ ደግሞ እንመልሳለን።